የባንዲራ ጃዊ ከተፈጠረ አይብስም የሚል ግምገማ ስላለን የጸጥታ ኃይልም ስጋት ባለባቸው ቀበሌዎች ላይ አደራጅተን ልከን ስራ እየሰሩ ነው። በአሁኑ ሰዓት በአማራ ክልል በኩል ባይሰራ፣ በቤኒሻንጉል ጉሙዝ ክልል ባይሰራ፣ የጸጥታ ኃይል ገብቶ ተሰማርቶ ስራ ባይሰራ ኑሮ የከፋ ነበረ የሚሆነው። በእኛ ግምገማ የተፈጠረው ጥፋት ተፈጽሟል፣ ግን ባለበት እንዲቆም በጣም ከፍተኛ ጥረት ነው የተደረገ እና ብዙ ነገር ነው ያተረፍነው ብለን ነው የምናስበው። ነገር ግን አሁን ያለው አንጻራዊ ሰላም ወደ አስተማማኝ ለማሸጋገር እዚህም እዛ የሚታዩ ትንኮሳዎች፣ ስጋቶች ባሉባቸው ቦታዎች ላይ ጠንከር ያለ ስራ መስራት እንዳለብን ይሰማናል። ያንን ይዘን ነው እየሰራን ያለ ነው።
ተፈናቃዮች ወደ አካባቢያቸው እንዲመለሱ የክልሉ መንግስት እየሰራ መሆኑንም አቶ አድጎ አብራርተዋል።
ዳንጉር ላይ የማጣራት ስራ እየተጀመረ ነው ያለው። ወደ ነበሩበት ቦታ እንዲመለሱ የት ቀበሌ የት ጎጥ ከማን ጋር ሲሰሩ ከየትኛው ኢንቨስተር ጋር ሲሰራ እንደነበሩ በቀን ስራ በተለይ የሚተዳደሩ ዜጎች እነሱን ለመመለስ በእኛ በኩል ዝግጅት እያደረግን ነው የምንገኘው። አወያይተንም በዛ አግባብ መተማመን ላይ እየተደረሰ ነው ያለው። ምንም ስጋት እና ችግር በሌለበት ቀበሌ ላይ ጭምር በስጋት ብቻ የሄዱ አርሶ አደሮች መመለስ አለባቸው፣ ሙሉ በሙሉ መመለስ አለባቸው።
ተመልካቾቻችን፣ ዘገባውን ያደረሰን ባልደረባችን ወንዳጥር መኮንን ከዛው ከአካባቢው ነው። ወደ ተከታዩ ዘገባችን እናልፋለን። የአማራ ሕዝብ መደራጀት ከራሱም ባለፈ ለሀገራዊ ግንባታ ወሳኝ አስተዋጽኦ እንዳለው የአማራ ብሔራዊ ንቅናቄ አብን አስታውቋል። ንቅናቄው ከባህር ዳርና አካባቢው አባላቱና ደጋፊዎቹ ጋር በሙሉ ዓለም አዳራሽ ውይይት አካሂዷል። እያየው ተስፋውን ውይይቱን ተከታትሎ ተከታዩን ዘገባ አድርሶናል።
የአማራ ብሔራዊ ንቅናቄ አብን ከተመሰረተ አንድ ዓመቱን ሊያስቆጥር ከ3 ሳምንታት ያነሱ ቀናት ቀርተውታል። ንቅናቄው በተመሰረተ በአጭር ጊዜ ውስጥ ተቀባይነት ማግኘቱን ከሚጠራቸው መድረኮች ለመረዳት ይቻላል። ንቅናቄው ከባህር ዳርና አካባቢው አባላቱና ደጋፊዎች ጋርም በተለያዩ ጉዳዮች ዙሪያ ውይይት አድርጓል። የአማራ መደራጀት እንደ ስጋት እየተወሰደ ነው። የአማራ ብሔራዊ ንቅናቄ አብንም ይህንን አስተሳሰብ በመታገል ህዝቡን እንዲያደራጅ በተሳታፊዎች ተነስቷል።
ምሁራንን እያደራጃችሁ ነው በዓለም አቀፍ ደረጃ። እኔ ያው በጣም እኛ የአቅም እጥረት የእውቀት እጥረት የለብንም፣ ግን ይሄን የሚያስተባብር ነው የጠፋው። ይሄን በጣም እናመሰግናችኋለን በመጀመራችሁ። ይሄ ብቻም አይደለም የሚደርስብን ፈተና፣ ከዚህም በላይ ከባድ ፈተና እንደሚመጣ አውቀን መስራት እንዳለብን ይሰማኛል። ሁላችንም እዚህ ያለን ማለት ነው።
ባለመደራጀታችን በመተማ እና በአርማጭሆ የተሰራውን እናውቃለን። ማንም አማራ ያውቃል፣ ከዳርቻ እስከ ዳርቻ። ያ የሆነ በምንድን ነው? ባለመደራጀታችን ነው። በዛም ቦታ የተደራጀ አማራ ቢኖር ኖሮ ሌቦች ገብተው ቅማንትና አማራ እያሉ ባላበጣበጡትም ነበረ። የሰው ሕይወት በከንቱ ባልጠፋም ነበር፣ ንብረትም ባልወደመም ነበር። ይህ ድክመት የመጣ አደራጅም ባለመኖሩ ነው። በእውነት እናንተም ብቅ ያላችሁን ያሁን ቅርብ ቀን ነው የሰማው እና ጠንክራችሁ በየቦታው አደራጁ።
የአማራ መደራጀት ከኢትዮጵያዊነት መሸሽ አለመሆኑንና ከሌሎቹ ወገኖች ጋር አብሮ የመኖር ባህሉን የማይጎዳ መሆኑን ለሌሎች ከማስረዳት አኳያ አብን ምን ሰርቷል ሲሉም ጥያቄዎች ተነስተዋል።
አብን ሲባል አገር የሚገነጥል የሚመስለው አካል ያለ ሰው አለ። ይሄ መሆን የለበትም። ያስተሳሰብ ነው። ይሄ የአስተሳሰብ ትርክት ካልተቀየረ በስተቀር እኛ በአማራነታችን ቁመን አገርም ትድናለች ብዬ አማራ ካልተደራጀ አሁንም አገር ትፈሳለች። ስንደራጅ ነው ሌሎቹን መጠበቅ የምንችል።
አሁን መጠቀሚያ እየሆነ ነው። አብ አማራ ጨቋኝ ነው የምንላቸው እውነት ነው። እያያችሁት ነው። አሁንም እየተነሳብ ነው፣ መጣብህ እየተባለ ነው። እናንተ አልቀደማችሁ ምን እንደኔ ሂዳችሁ ይሆን አላቅም። አፋር ጋር፣ ሶማሌዎች ጋር፣ ቤኒሻንጉል አንተና ጋምቤላ፣ ሀረሪ እነዚህ ጋራ ያላችሁ ግንኙነት ምን ይመስላል? ቀድሞ መሄድ ደቡብ ጋር።
ንቅናቄው አደረጃጀቱን ወደ ታችኛው የህብረተሰብ ክፍል አውርዶ መስራት እንደሚገባውም በውይይቱ ተመላክቷል።
አርሶ አደሩ ጋር ግን ቅድም እንደተባለው አደረጃጀቱ መድረስ መቻል አለበት። አደረጃጀቱ እንዲጠነክር ደግሞ financially የተለያየ ቴሌቶን ነገር ከአባላቱ እየሰበሰበ ማጠናከር መቻል አለበት። በነገራችን ላይ ገበሬው ከኛ ያላነሰ ንቃት አለው። ይሄ 27 ዓመት የደረሰው ግፍ ከዳር እስከ ዳር ሁሉን አጥቅቷል። ቀስቃሽ እዛ የማያስፈልገው የሚመራው ግን ይፈልጋል።
የአብን ብሔራዊ ስራ አስፈጻሚና የወጣቶች ጉዳይ ኃላፊ አቶ ተሰማ ካሳሁን አማራነት በአማርኛ ተናጋሪነት የተወሰነ አለመሆኑን አብራርተው ለተነሱ ጥያቄዎችም ምላሽ ሰጥተዋል።
የተለያየ ቋንቋ ሊናገር ይችላል። አማርኛ ማይችሉ እንግሊዘኛ ብቻ የሚናገሩ አማራዎች አሉ። አረበኛ ብቻ የሚናገሩ አማራዎች አሉ። ወልቃይት ብትሄዱ ትግረኛ፣ አረበኛ፣ አማርኛ ይናገራሉ። ወደ ዋግ ብትሄዱ ደግሞ ሀምጠኛ፣ አማርኛ፣ ወደ ጫፍ ወደ አበርገሌ ቀና ስትሉ ደግሞ አሁን ትግረኛም ይናገራሉ። እዚሁ ጎጃም ውስጥ ደግሞ አዊኛ የሚናገሩበት አካባቢም አለ። አገውኛ የሚናገሩበት አካባቢ አለ። ሽናሽኛ የሚባል ቋንቋ የሚናገርም አለ። ጉምዝኛ የሚባል የሚናገር አማራ አለ። ቋንቋ አይደለም የሚከፋፍለው አማራ።
የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ በለጠ ሞላ መደራጀታችን ከራሳችን ባለፈ ለሀገሪቱ መቀጠልም ወሳኝ ጉዳይ እንደሆነ ገልጸዋል።
ክልላችን አንበል፣ ክልላችን ልንል አይገባም። ክልላችን ኢትዮጵያ ነች። የአማራ ሕዝብ ከሌሎች ጋር በእኩልነት በፍትህ አብሮ የሚኖርበትን ሁኔታ seek ማድረግ ስለምንፈልግ ለሁሉም ጠቃሚ ስለሆነ እንደሆነም ስለምንገነዘብ የህዝብ ለህዝብ ግንኙነት እንዲፈጠር እንሰራለን፣ እየሰራን ነው።
አብን መዋቅሩን የበለጠ ለማጠናከር የአመራርና አባላት ስልጠናና አደረጃጀት ላይ እየሰራ መሆኑም ተመላክቷል።
ዜናዎቻችን እንደቀጠሉ ናቸው። የሰብአዊ መብት ተሟጋችና አክቲቪስት አርቲስት ታማኝ በየነ በማዕከላዊ ጎንደር የተፈናቀሉ ዜጎችን ጎብኝቷል። ማንነት የግጭት መንስኤ መሆን የለበትም ያለው ታማኝ በየነ ተፈናቃዮች ወደ ቀያቸው ተመልሰው ሕይወታቸውን እንዲመሩ የበኩሉን እንደሚወጣም ተናግሯል። አለምን ሀዛ ነው ተጨማሪ አለው።
የሰብአዊ መብት ተሟጋች አርቲስትና አክቲቪስት ታማኝ በየነ በማዕከላዊ ጎንደር ዞን የተፈናቀሉ ዜጎችን ጎብኝቷል። ታማኝ በየነ ወደ ጎንደር ሲገባ በአጼ ቴዎድሮስ አየር ማረፊያ አቀባበል ተደርጎለታል። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ ትክል ድንጋይ ከተማ በመገኘት በጊዜያዊ መጠለያ ጣቢያ የሚገኙ ዜጎችን አነጋግሯል። ተፈናቃዮችም የተለያዩ ሀሳብና አስተያየቶችን አቅርበዋል።
ኧረ እባካችሁ የምንለው እንዲያው የምታደርሱልን ከሆነ ይቅርታ፣ እኔ ለእናንተ መላእክት ነው እንጂ እኔ እናንተ መውቀስ አይደለም። ግን ለሚመለከታቸው አካል እንደው በበለጠ ብታቀርቡልን እንደው እስቲ እንደው ደህና መንግስት ይምጣልን። ሰው የሆነ የሰው አካል የፍጡር ፍጡርነት የሰው ፍጡር የያዘ አገርን የኔ ናት ብሎ የሚቆጣጠራት ሰው ባካችሁ ይተካልን ነው። እኛ አሁንም እኛ የምንፈልገው ይህ ተፈናቃይ ሰላምን አግኝቶ የህግ በላይን ተረጋግጦ ሀብት ንብረቱ የወደመውን አግኝቶ ከአማራው ህዝብ ጋር መስሎ ለመኖር ይፈልጋል። ያልተወላለደም የለም፣ ያልተዛመደም የለም። አማራና ቅማንት ሲባል ባህሉም አንድ ነው።
ህዝብ ከህዝብ አልተጣላም። ትላንትም ኑሯል፣ ነገም ይኖራል። በእርግጠኝነት ተንጓለን የምንቀረው የሴራ ፖለቲካ ስናሴር የነበርነው ሰዎች ብቻ ነው የምንቀረው።
ምንድን ነው እንደዚህ የሆነበት ምክንያት? አሁን ያላችሁንም በሙሉ ያለ ፍርሃት እንጠይቃለን። መፍትሄም እንድታገኙ እናደርጋለን። በተጨማሪ እኛ አቅማችን የፈቀደውን ቤት ሰርታችሁ አማራውም እናንተም ቤታችሁ ውስጥ ስትገቡ ማየት ነው የምንፈልገው እና እሱም መሬት እንዲይዝ እናደርጋለን፣ እንከታተላለን፣ እንጠይቃለን። በእናንተ በኩል ደግሞ ባለፈው ላይ ብቻ ካተኮራችሁ ወደፊት መራመድ አትችሉም። የመከራው ጊዜ በቃ ይለፍ። ልጆቻችን ከእንግዲህ በኋላ እንዲህ አይነት መከራ እንዳያዩ ጥረት ማድረግ አለብን። ይቅርባይነትን የሚያቅ ማህበረሰብ ነው እና በዚህ መንፈስ ነው ተመልሳችሁ ግን በደሉን ብቻ ባሰባችሁ ቁጥር ወደ እልህ ወደ ቁጭት ነው የምትሄዱት። እሱ ደግሞ መፍትሄ አያመጣም። እንደተባለው አሁንም በሁለቱ ህዝብ መካከል ለእኔ ልዩነታችሁ ሁሉ አላቀውም፣ አይታየኝ። ማንም መጥቶ ማንነታችሁን አይወስድባችሁ። ማንም በጉልበትም በምንም ማንም ሊወስድባችሁ አይችልም። ግን በዚህ ልዩነት ምክንያት ማትረፍ የሚፈልጉ አሉ። ሰርታችሁ ለሌሎች የምትተርፉ ሰዎች ዛሬ እጃችሁ ተሰብስቦ ማየት ያሳዝናል። ለዚህ የዳረጓችሁ አትርፈዋል፣ እናንተ ከስራችኋል። ሁለተኛ እንዲህ አይነት ኪሳራ ውስጥ ላለመግባት ነው መታገል ያለባችሁ። እኛም የምንችለው እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።
ወደ ምዕራብ ደንቢያ ወረዳ ጉንትር ቀበሌ የተደረገው ጉዞ ከጎንደር 70 ኪሎ ሜትር ርቀት ጉዞ በኋላ በአካባቢው ዝናብ ስለዘነበና የተጠረገ መንገድ ባለመኖሩ መድረስ አልተቻለም። ሆኖም ግን የወረዳው ዋና አስተዳዳሪ አቶ አበባቸው ባዬ ምስጋና አቅርበዋል።
እነሱ የሚያግዙንን፣ ህብረተሰቡ የሚያግዘን፣ የአማራ ክልል ህዝብ የሚያግዘንን፣ ከውጭ ያለው ወንድሞቻችን የሚያግዙትን በአካል ደግሞ ታማኝ የመሰለን ታላቅ ሰውና እንቁ ሰው ሂዶ አይቶልንም ቢሆን ደግሞ የበለጠ ደስ ይል ነበር። ግን ዝናብ በመሆኑና በጣም ዋልካ ስለሆነ እርሻ ቦታ ስለሆነ መሄድ ባለመቻሉ ከፍቶናል። እዚህ ድረስ በመምጣቱ ግን ደስ ብሎናል።
በምዕራብ ጎጃም ዞንና አካባቢው አማራ አቀፍ ልማት ማህበር አልማ የትምህርት ጥራትን ለማስጠበቅ በሚደረገው ጥረት የራሱን አሻራ ለማሳረፍ እየሰራ መሆኑን አስታውቋል። የልማት ማህበሩ በምዕራብ ጎጃም ዞን የተለያዩ አካባቢዎች ያስገነባቸውን የትምህርት ተቋማት ዘርፉን እየደገፉ መሆኑም ነው የተገለጸው። ለየኔነህ አለሙ ዘገባ አዲሱ ዳዊት።
የአልማ የትምህርት መሰረተ ልማት ግንባታ በዞኑ የሚገኙ አንደኛ ደረጃ ትምህርት ቤቶችን ገጽታ ከመቀየር ባሻገር የመማር ማስተማር ስራውን ለመደገፍ አግዟል። በተሻለ መማሪያ ክፍል የመማር እድል ያገኙት ተማሪዎች ለውጤታማነታቸው አጋዥ መሆኑን ይናገራሉ።
የምንማረው አሁን አምና በጭቃ class ነበር፣ ዘንድሮ በግንብ class ነው የምንማረው። ያው ከአምናው በተሻለ ትምህርታችን እንድንከታተልና እንዲሁም ከአቧራ class ነጻ ሆነን እንደ ልባችን በግንብ class እንድንማር አድርጎናል።
ያው እንደምታዩት እንግዲህ ይሄ ትምህርት ቤት የተገነባው በ1969 ዓመተ ምህረት ነው። ያው እስካሁን ባለው እንግዲህ ትምህርት ቤቱ እያስተማረ የነበረው እንደምታዩት በዚህ በጭቃ እና ከእንጨት በተሰራ class ሲሆን ይህም ለተማሪዎች ምቹ ያልነበረ ነው። ለሌላ ለበሽታና ለተለያዩ ነገሮች የሚያጋልጥ አቧራ ነበረው። ስለዚህ ከዚህ አኳያ አልማ አምና ማለትም በ2010 ዓመተ ምህረት ለዚህ ለትምህርት quality በፈቀደልን መሰረት ይህን building አሰርቶ አራት class አሰርቶ አሁን የሰባተኛና የስምንተኛ ክፍል አራት section ተማሪዎች የመማር ማስተማሩ ስራ እየተከናወኑበት ያለው ይሄ class ጥራት ባለው መልኩ እንዲሁም school improvement የሚባለውን ወይም ለተማሪ ምቹ አካባቢ መፍጠር የሚለውን criteria ያሟላ ነው።
ቋሪት ወረዳ ገበዘ ማርያም ቴክኒክና ሙያ ኮሌጅ ተማሪዎች እንደሚሉት አልማ ከቅድመ መደበኛ እስከ ቴክኒክና ሙያ ኮሌጅ የሚያካሂደው ግንባታ በአካባቢያቸው የመማር እድልን ፈጥሮላቸዋል።
ይህ ኮሌጅ በመገንባቱ በጣም ብዙ ጥቅም አግኝቼበታለሁ። አንደኛ ሌላ ቦታ ላይ ወይ ፍኖተ ሰላም፣ ደብረ ማርቆስ፣ ቡሬ ብሄድ አንደኛ በትራንስፖርት ጉዳይ ላይ በጣም ብዙ ወጪ አወጣለሁ። ከዛም በተረፈ ቀለብ ምናምን እንጨት ከሰል ይባላል፣ ያም ነገር ይቀርልኛል።
ሌላ ቦታ ብሄድ ከትራንስፖርትም ከክፍያም ከትምህርት ቤት ክፍያም ከአጠቃላይ ወጪ እዚህ በጣም የቀነሰ ነው ወጪው። ምናልባት ይህ ኮሌጅ አልተገንብቶ ቢሆን ትምህርቱን ላልጀምረውም ይችል ይሆናል። ብጀምረውም እንኳን ብዙ ችግር ሊደርስብኝ ይችላል።
የገበዘ ማርያም ቴክኒክና ሙያ ኮሌጅ ተወካይ ዲን አቶ ስመኘው አበበ እንደሚሉት ኮሌጁ በአልማ ድጋፍ በመገንባቱ ለአካባቢው ማህበረሰብ በተለይ ወጣቶች የሙያ ባለቤት እንዲሆኑ አስችሏል።
ይሄ ኮሌጅ መሰራቱ አልማ ከፍተኛ የሆነ አስተዋጽኦ አበርክቶልናል። ይሄ ምንድነው? ህብረተሰቡን እንደ ማነሳሻ ተጠቅሞበታል። በተለይ አልማ ያሰራቸው በርካታ ህንፃዎች አሉ። ማለት ለምሳሌ ኤሌክትሮኒክስ አካባቢ፣ GMF፣ ፈርኒቸር እነዚህን ህንፃዎች አሰርቷቸዋል። እነዚህ ህንፃ በማሰራቱ ደግሞ ህብረተሰቡም ተነሳስቶ ሌሎች ህንፃዎች ደግሞ እንዲገነቡ አድርጓል። እነዚህ ህንፃዎች አጠቃላይ በመሰራታቸው አንደኛ የመደበኛ ስልጠና የተሰጠበት ነው። ሁለተኛ አጫጭር ስልጠና ኢንተርፕራይዞች አጫጭር ስልጠና እየወሰዱበት በራሳቸው ኢንተርፕራይዝ ሆነው ሀብት እንዲፈጠር ከፍተኛ አስተዋጽኦ አድርጎልናል ማለት ነው።
የምዕራብ ጎጃም ዞንና አካባቢው አልማ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ስዩም መለሰ በበኩላቸው የልማት ማህበሩ ለትምህርት ጥራትና እድገት የሚያደርገው ሁሉን አቀፍ ድጋፍ ተጠናክሮ ይቀጥላል ብለዋል።
ሰፋ ያሉ ከ1000 ያላነሱ ቅድመ መደበኛ ትምህርት ቤቶች ለመገንባት ለማስፋፋት እና ስታንዳርዳቸውን የጠበቁ ሆነው ይነስም ይብዛ ከስር ከአራተኛ ዓመት ጀምሮ ያሉ ህጻናት የትምህርት ቤት እና የትምህርቱ ተቋዳሽ እንዲሆኑ ለማስቻል ታስቦ የሚሰራ ነው። አንደኛ ደረጃ ትምህርት ቤቶችን በተመሳሳይ ሁኔታ ብዙዎቹ አንድም የፈረሱ አለበለዛም ደግሞ ለመማር ማስተማሩ ምቹ ያልሆኑ ናቸው። ከፍተኛ ስራ መሰራት ካለበት ደግሞ በእነዚሁ ቅድመ መደበኞችና አንደኛ ደረጃ ትምህርት ቤቶች አካባቢ ሊሆን ይገባልም ብዬ አምናለሁ።
በወልዲያ ከተማ የሚስተዋለው የመብራት መቆራረጥና የኃይል ማነስ ችግር በመጠኑ መፈታቱን የኢንዱስትሪ አንቀሳቃሾች ተናግረዋል። ችግሩን ለማቃለል ተጨማሪ የኃይል ማሳደግ ስራ መሰራቱ ታውቋል። ሀረገወይን ታደሰ ተጨማሪ አላት።
በወልዲያ ከተማ የሚገኘው ሚፋ የዱቄት ፋብሪካ በ2006 ዓ.ም መጨረሻ ላይ ስራ እንደጀመረ ከፋብሪካው ስራ አስኪያጅ ያገኘነው መረጃ ያመላክታል። ምንም እንኳን ስራ ከጀመረ ዓመታት ቢቆጠሩም በነበረባቸው የመብራት መቆራረጥና ኃይል ማነስ ምክንያት ምርታቸውን በግማሽ ቀንሰው እንዲያመርቱ ግድ ሆኖባቸው ቆይቷል።
እየሰራን የሚቋረጥ ነበረ። እንደገና ደግሞ ውሎ ያድራል። እንደዚህ አይነት ነበርና ጠፍቶ ያድራል። ከጠፋ በኋላ ውሎ ያድራል። እንደዚህ አይነት ነገር ነበር። የ power እጥረት ነበር። መብራቱ እያለ ራሱ ማሽኑ በራሱ ጊዜ የሚያቆምበት ነገር ነበረ። 450 ማምረት የምንችለውን ያው በግማሽ አንዱ ማሽን 200 250 ኩንታል ነበር የምናመርተው።
ሌላው የደሳለኝ ብረታ ብረት ኢንጂነሪንግ ባለቤትና ስራ አስኪያጅ አቶ ደሳለኝ ፈንታው በተመሳሳይ ለዓመታት ያልተቀረፈ የመብራት ችግር ነበረብን፣ ይህም ለገቢያቸውና ለምርታቸው መቀነስ ምክንያት ሆኖ መቆየቱን ያስታውሳሉ።
መብራት በተለይ በተከታታይ 3 ዓመት ከፍተኛ ተጽዕኖ አሳድሮብን ነበር በምርታችን ላይ። የሰራተኛ ደሞዝ ለመክፈልም የተቸገርንበት ጊዜ ነበረ።
በወልዲያ ከተማ የመብራት መቆራረጥና ኃይል ማነስ የተለመዱና በህብረተሰቡም ዘንድ የመልካም አስተዳደር ጥያቄዎችን ከሚፈጥሩ ጉዳዮች ውስጥ ተጠቃሽ ነበሩ። ታዲያ ይህን በከተማው የነበረውን የኃይል ችግር ለማቃለል ኃይል የማሳደግ ስራ ተሰርቷል ሲሉ የከተማ አስተዳደሩ ከንቲባ አቶ ሙሐመድ ያሲን ገልጸዋል።
በአጠቃላይ በከተማችን ያለው የመብራት ኃይል አቅርቦት እስከ ባለፈው አንድ ዓመት በፊት 6 ሜጋዋት እንደሆነ ይታወቃል። በነባሩ substation አገልግሎት ሲሰጥ የነበረው ይህንን ኃይል የማሳደግ ስራ mobile substation ተፈቅዶልን ከ2009 ዓ.ም ጀምሮ ከከተማው አቅራቢያ ቦታ ላይ የ mobile substation ስራ ተሰርቷል።
ከዚህ በፊት የነበረብን የመብራት ችግር አሁን ላይ ተቃሎልናል ሲሉ ነዋሪዎቹ ተናግረዋል።
በተለይ ኢንዱስትሪ መንደር ላይ መንግስት 3 ትራንስፎርመሮችን በራሱ ወጪ ማለት ነው አድርጎ ላሉት ኢንዱስትሪዎች አሁን በቂ ኃይል ክፍፍል አለ፣ ችግር የለብንም።
የመብራት ስርጭቱ ሙሉ በሙሉ ወደ ስራ እንዲገባ ነባር የእንጨት ምሰሶዎች ወደ ኮንክሪት ምሰሶ የመቀየር ስራ በ66 ሚሊዮን ብር እየተሰራ መሆኑን ከንቲባው ነግረውናል። ሆኖም ግን አሁን ላይ ከ46 ሜጋዋት ውስጥ 15 ሜጋዋት ብቻ ስራ ላይ መዋሉን ከንቲባው ተናግረው ይህም ከህብረተሰቡ ትብብር ማነስ የመጣ ነው ብለዋል።
ከ40 ሜጋዋት ወደ 15 ሜጋዋት ብቻ ወደ ከተማዋ እንዲገባ እየተደረገ ነው ያለው። በህዝቡ በኩል ግን ለዚህ ስራ መቃናት የበኩሉ ሚና ባለመወጣቱ ምክንያት ለዚህ እንደ ማሳያ የሚሆነው እነዚህ የምሰሶ ፖሎች ተነስተው ወደ ኮንክሪት pole ሲሸጋገርና የተከላ ስራው በከተማው master plan መሰረት እንዲተከል ጥያቄ ሲቀርብ ህብረተሰቡ ፈቃደኛ ሆኖ ፖሉን ያለማስተከል፣ ከአካባቢያቸው ከአጥራቸው pole እንዲተከል ያለመፈለግ፣ ባለበት በመንገድ ላይ ተተክሎ እንዲያልፍ የማለት ዝንባሌ ስላለ ወደ 8 site ኦች ለይተናል።
ለችግሩ መፍትሄ የህብረተሰቡ ትብብር ወሳኝ በመሆኑ ህብረተሰቡ ስራው እንዲጠናቀቅ የበኩሉ ሊወጣ ይገባል ሲሉ ከንቲባው አሳስበዋል።
በዚህ አጋጣሚ የወልዲያ ከተማ አስተዳደር ማህበረሰብ እየተተከለ ያለው የኮንክሪት pole ተከላ ስራ አጠቃላይ የወልዲያ ከተማ የመብራት ኃይል ችግርን 100% የሚቀርፍ ስለሆነ በአካባቢያቸው የተተከሉትን በአግባቡ እንዲንከባከብ፣ ከአደጋ ነፃ ሆነው እንዲጠበቁ የማድረግ ስራ መስራት መቻል አለባቸው። በቀሪ site ኦች ፖሉ እንዲተከል ፈቃደኛ ያልሆኑ ማህበረሰቦችም የዚህ pole መተከል በከተማዋ ያለውን የመብራት ችግር ሊፈታ እንደሆነ ታሳቢ ተደርጎ እነሱም የስራው ተባባሪ እንዲሆኑ የበኩላቸውን ሚናም እንዲወጡ ጭምር በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።
በባንጃ ወረዳ በቅዳማጃ ከተማ ከ5 ዓመታት በፊት የተጠናቀቀ የውሃ ማመንጫ ግንባታ እስካሁን አገልግሎት መስጠት ባለመጀመሩ ለውሃ እጥረት መጋለጣቸውን ነዋሪዎች ተናግረዋል። በየደረጃው ያሉ የውሃ መስኖና ኢነርጂ መስሪያ ቤቶች በበኩላቸው ችግሩ የተፈጠረው የመብራት ቆጣሪ አቅርቦት ባለመኖሩ ነው ብሏል። ግዛቸው ያረጋል ዝርዝር አለው።
በቅዳማጃ ከተማ የነዋሪዎችን የመጠጥ ውሃ ችግር ለመቅረፍ ይችላል የተባለ የውሃ ማመንጫ ግንባታ ከ5 ዓመት በፊት ተሰርቶ ቢጠናቀቅም ወደ ስራ ባለመገባቱ የውሃ እጥረቱ በዕለት ተዕለት ኑሯቸው ላይ ጫና እያሳደረባቸው እንደሆነ ነዋሪዎች ተናግረዋል።
አረቄ አውጥተን ልጆቻችንን እናስተምር ነበር። ዛሬ ግን ትተነዋል። በ5 ብር ጋሪ ተጭኖ የመጣ ውሃ ነው የምንጠጣው። እንደ ልብ እንኳን መጠን መቅዳት አንችልም። ልብሳችንና እግራችንን እንኳን ማጠብ አንችልም። ተቸግረናል። ለምን ይሆን የቅዳማጃ ውሃ ችግር ሊፈታ ያልቻለው?
ውሃ ለመቅዳት ወደ ወንዝ የምንወርደው ጠዋት 12 ሰዓት ላይ ነው። ትምህርት ቤት ለማካካሻ 4 ሰዓት ላይ ብንጠራ እንኳ በወረፋ ምክንያት መድረስ አንችልም። በዚያ ላይ ንጹህ ውሃም አናገኝም።
ነዋሪዎቹ በከተማዋ የምንጭ ውሃ መጠቀም አማራጭ የሌለው መፍትሄ ቢሆንም ንጽህናውን የሚያስጠብቅ ኬሚካል ስለማይደረግለት በጤናቸው ላይም ችግር እየፈጠረባቸው እንደሆነ አንስተዋል።
ወይ ኬሚካሉ መድኃኒቱ አግሳላኪ
ውሃው ኬሚካል አይደረግበትም። ይህ ደግሞ ለበሽታ ሊያጋልጠን ይችላል የሚል ስጋት አለ።
በሽቲ አጋላጣኝ ነው። በጣም ስጋት ዝኮ
የውሃ መቅጃችንን እንኳን በደንብ ማጠብ አንችልም። በምን ውሃ እናጥበዋለን? ባሸዋም ባጃክስም ብናጥበው እንኳን በሽታ እንከላከል ነበር። ታዲያ በምን እንከላከል?
የቅዳማጃ ከተማ የውሃ እጥረት ከነዋሪዎች ባለፈም በጤና ተቋም ላይም ሌላ ፈተና ሆኗል።
መሰረታዊ ችግር ዝኮ አጉዳ
መሰረታዊ ችግር ያለው ውሃ ላይ ነው። ውሃ የሌለበት ተቋም በጣም አስቸጋሪ ነው። ለምሳሌ የእናቶችን ጤና ለመጠበቅ ውሃ የለም።
ቹት ካውሳ ቲኖ ማንዲግሪስ አኳዬ ችግር ዝኮ አጉላኪ።
የባንጃ ወረዳ ውሃ መስኖና ኢነርጂ ጽሕፈት ቤት ኃላፊ አቶ ወርቅነህ ዳኛው የውሃ ችግሩን ለመቅረፍ ያስችላል የተባለው የውሃ ማመንጫ ግንባታ በወቅቱ ወደ ስራ ያልተገባው ማመንጫው የመብራት ኃይል የሚፈልግ በመሆኑ የመብራት ቆጣሪ ባለመኖሩ የተፈጠረ ችግር ስለሆነ ከወረዳው አቅም በላይ ነው ብለዋል።
ከስታንዳርዱ በታችም እንኳ ውስን የንጹህ መጠጥ ውሃ ማያገኝ ቀበሌ እንደሆነ እንደ ተቋምም እናውቀዋለን። ግን ከአቅማችን በላይ ስለሆነ መፍታት ያልቻልንበት ሂደት ነው ያለ።
የአማራ ክልል የኤሌክትሪክ አገልግሎት ኮሚኒኬሽን ኃላፊ አቶ ወንድሙ ገብሬ የቆጣሪና የትራንስፎርመር አቅርቦት ችግር በመኖሩ የዘገየ ቢሆንም ቆጣሪና ኬብል ሰሞኑን ወደ ቦታው መላኩን ተናግረዋል።
ከቆጣሪ በኋላ ያለው በደንበኞች side ያለው ወደ ሞተር ከመሄዱ በፊት የሚገጠም breaker አለ በደንበኞች ተገዝቶ የእሱ ስራ ነው የቀረው። የእሱ ስራም ቢሆን ደንበኞች እንዳቀረቡ ስራውን እንደሚተባበሯቸው ተነጋግረናል። ስለዚህ almost አሁን እስከ ቆጣሪ ያለው ስራ የድርጅቱ ስራ የሚባለው በአሁኑ ሰዓት ተጠናቋል።
ተመልካቾቻችን፣ ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። 1 ሰዓት ላይ በትዕይንተ ዜናችን እንገናኛለን። እስከዛው መልካም ቆይታ ይሆንላችሁ።